ሰላም፣ እንዴት አላችሁ የተከበራችሁ ኢትዮጵያውያን? ይሄ IFS በሚል ተከታታይ ማቀርብላችሁ IFS 10ኛው ቪዲዮ ነው። እንግዲህ ለ collating ምናምን እንዲመቸኝ ቀኑ August 20 2025 ነው በፈረንጆቹ። ማቀርብላችሁ ደግሞ እኔ ማቲያስ ገሰሰ ነኝ። እንዴት ናችሁ? ሰላም ናችሁ ወይ? እንግዲህ IFS ዘጠነኛው በሚል ማለት እንግዲህ እስከ ማለት ከ IFS 9 በፊት በነበሩት ስምንት ቪዲዮዎች ከሞላ ጎደል ምንድነው preface የሚባለውን እና executive summary ውን አቅርቤላችኋለሁ። አሁን introduction ኑ ላይ ነው ያለነው እና introduction ኑን እንግዲህ የመጀመሪያው ላይ ትንሽ dwell አድርጌበታለሁ። ምክንያቱም እንዴት መሰላችሁ እንግዲህ ዝም ብሎ ነገሩን መድገም like ነው የተባለውን እዚህ ጋር የተባለውን ነገር ዝም ብሎ እየደገሙ መሄድ ሳይሆን ይሄ ነው like የአስተሳሰብ እምርታ እንድናመጣ፣ በሀገር ደረጃ መሰረታዊ የሚባል ለውጥ ለማምጣት እንድንሰራ፣ ማለት የአስተሳሰብ fundamental transformation እንዲመጣ፣ የመዋቅር የአስተሳሰብ ሽግግር የሚባለው ነገር እንዲፈጠር ፍላጎት ስላለኝ እንግዲህ በዚች አንቀጽ ላይ ትንሽ ከርሜባታለሁ ማለት ነው። እና ዛሬም እቀጥልበታለሁ። የምቀጥለው ግን ትንሽ መልኩን ቀይረዋለሁ። ምክንያቱም really ሰው understand እንዲያደርግና እንዲያየው የምፈልገው ነገር ስላለ ማለት ነው። ማለት የሀገራችን እንደ በሀገር ደረጃ እንድናስበውና እንድናየው የምንፈልገው ነገር ስላለ ማለት ነው። So እንግዲህ እዚህ ጋር የሚሉትን ነገር ማለት እዚች አንቀጽ ላይ IFS የሚለው ነገር ምንድን ነው? የመንግስት የ tax to GDP ratio መጨመር፣ ማለት የኢትዮጵያ የ tax to GDP ratio መጨመር አለበት። ያ ማለት ምን ማለት ነው? ከሚመረተው ምርት መንግስት የሚያገኘው የታክስ ገቢ መጨመር አለበት። ምክንያቱም ማለት መንግስት ማለት ምንም እንትን አያስፈልገውም። አሁን ለምሳሌ ግልጽ ነው። ታክስ ገቢው ሲጨምር ነው መንግስት ዕዳ ካለበት ዕዳውን መክፈል የሚችለው፣ መሰረታዊ የሚባሉ አገልግሎቶችን ለህዝብ ማቅረብ የሚችለው። እና ዕዳ መክፈል ከቻለ እና ደግሞ ለህዝብ የሚያስፈልገውን መሰረታዊ አገልግሎት ማቅረብ ከቻለ ከውጭ ጥገኝነት ላይ ይላቀቃል። አሁን ግን ባለበት ሁኔታ ማለት የ tax to GDP ratio ስለቀነሰ ወይንም መንግስት በሀገሪቱ ውስጥ ከሚካሄደው የኢኮኖሚ እንቅስቃሴ የሚሰበስበው ገቢ ስለቀነሰ ማለት የሚፈለገውን ያክል መንግስታዊ አገልግሎቶች ለምሳሌ ለመሰረተ ልማት ግንባታ፣ ለጤና አገልግሎት፣ ለትምህርት ወዘተ ለማድረግ አልቻለም። በሚፈለገው ደረጃ ማድረግ አልቻለም። ሁለተኛ ጥሩ ተበዳሪ መሆን አልቻለም። እንዲያውም ተበድሮ ተበድሮ ያለበትን ብድር መክፈል ስለማይችል ዝርዝሩን አውጥቼ እንዳሳየኋችሁ በዓለማችን ላይ ከፍተኛ የሚባል debt stress አለባቸው ከሚባሉት ሀገራት መካከል ሆነዋል ነው። ስለዚህ መንግስት የገቢውን ማሳደግ አለበት ነው። ግን አሁን ምንድን ነው በሀገራችን እንግዲህ ስለዚህ ገቢውን ማሳደግ አለበት። ገቢውን ማሳደግ ያለበት ለምንድን ነው? መሰረታዊ አገልግሎቶቹን ለማቅረብ እንዲችል፣ የጤና፣ የትምህርትና የመሰረተ ልማት ግንባታዎችን ተገቢ በሚፈለገው መልኩ ማድረግ እንዲችል እና ዕዳውን መክፈል የሚችል መንግስት ከመሆኑ የተነሳ ከውጭ ተደጋፊነት የተላቀቀ መሆን እንዲችል እና የበጀት autonomy እንዲኖረው ወይም ነው በጀት በማስተዳደር ረገድ ሉዓላዊ እንዲሆን ማለት ነው። ራሱን በራሱ የቻለ እንዲሆን ገቢው ማደግ አለበት። በውጭ ላይ ተደግፎ አይችለውም። መሰረታዊ የሚባሉ የትምህርት፣ የጤና አገልግሎትና የመሰረተ ልማት ማሟላቶችን ነገሮች ማቀዛቀዝ አይችልም። ከነዚህ ተነስተን ነው እንግዲህ ገቢው ማደግ አለበት የሚባለው ማለት ነው። አሁን አንድ እንዲሰመርበት የፈለግኩት ነገር እኔ ምንድን ነው፣ ገቢ ማሳደግና ታክስ ማሳደግ ግን ለየቅል ናቸው። በእኛ ሀገር አሁን ያለው misunderstanding እነሱም ደጋግመው ማለት በቀጥታ እንግዲህ ወይ መረዳቱ ስለሌላቸው እኔ የፈሩ ምናምን መስሎኝ ነበር። ገብቷቸዋል አይደለ? አሁን ለምሳሌ ፊት ለፊት ከነገርናቸው፣ ከመከርናቸው ምክራችን ያስቆጣቸዋል፣ ያስቀይማቸዋል ወዘተ። ስለዚህ እንደዛ ላይሆን ይችላል። ገብቷቸዋል። ዝም ብለው እነሱ ራሳቸው ወይ ሲናገሩ እየተንተባተቡ ነው ወይንም ደግሞ ሀሳባቸውን articulate አድርገው ጥርት አድርገው ማቅረብ አይችሉም። ብቻ አንዱ ምክንያት። ስለዚህ ሊሉ የሚፈልጉት ምንድን ነው? ገቢህን ማሳደግ አለብህ። ገቢህን ማሳደግ አለብህ ማለት ግን ግብር መቆለል አለብህ ማለት አይደለም።
በዋናነት ገቢ ለማሳደግ ማድረግ ያለብህ ነገሮች መዋቅራዊ ለውጥ ማምጣት አለብህ ነው በኢኮኖሚ ውስጥ። ያ በጣም ሰፊ ነገር ነው፣ ከባድ ነገር ነው። መንግስታችን እንደሚመስለው መዋቅራዊ ለውጥ ማለት መምጣት እንዳለበት አሁን በዚህ መንግስት አትሰሙም። እንግዲህ በብልጽግና ስለ መዋቅራዊ ለውጥ ሲነሳም እንደው ሀሳቡም ሲነሳ በኢህአዴግ ጊዜ ትንሽ ጭል ጭል ተብሎ ሲነሳ ትሰሙታላችሁ። Like ነው ሲነሳም ሳይሆን መዋቅራዊ ለውጥ የሀገራችን መንግስት የፖለቲካ ስልጣን አቀንቃኞች የሚፈልጉ አይመስሉም። ምክንያቱም መዋቅራዊ ለውጥ ከመጣ እኔ እንደሚመስለኝ በአብዛኛው አሁን የፖለቲካ ስልጣን ተጋሪ የሆኑ ሰዎች በፖለቲካ ውስጥ ቦታ አይኖራቸውም። ገብቷቸዋል። ህዝቡ ይነቃል፣ ይደራጃል፣ ይበለጽጋል። ስለዚህ like ነው ተንሳፋፊ ፖለቲከኞች መሆን አይችሉም። ዝም ብሎ አሁን እንደዚህ ጫማን እሰር፣ አፍንጫን ጥረግ ምናምን የሚባል ፖለቲከኛ ሆነው መቀጠል አይችሉም የዛን ጊዜ። ምክንያቱም ህዝቡ ራሱ ስለሚሰለጥን ይገፋቸዋል፣ ይወጣቸዋል። እኔ እንደማስተውለው አይፈልጉም ማለት ኃይለስላሴም አይፈልጉም፣ ደርግም አይፈልግም፣ ኢህአዴግም አይፈልግም። ብልጽግና የሚፈልግ አይፈልግ የሚታወቅ አይደለም። ማለት ምን እንደሆነ ራሱ ጽንሰ ሀሳቡን የሚረዳውም አይመስለኝም። ስለዚህ መዋቅራዊ ለውጥ በሀገራችን fundamental የሆነውን ለምሳሌ manufacturing ኡን ማሳደግ፣ ግብርናውን መቀነስ፣ service ኡን ማስፋት፣ ከተሜነትን ማብዛት አይጥማቸው። ለምን? ለመግዛት አይመችም። Like ነው በእንደዚህ አይነት እውቀት፣ በእንደዚህ አይነት ማንነት፣ በእንደዚህ አይነት የፖለቲካ ግንዛቤ ያንን አይነት ማለት ከግብርና የወጣ፣ ፋብሪካ ውስጥ የሚሰራ፣ በአገልግሎት ውስጥ የሚሰራ የከተመ ሰው ሌላ መደብ ነው የሚሆንባቸው፣ ሌላ class ነው። Like ነው urban citizen የሆነ የነቃ ማለት ጥቅሙን ከጉዳቱ ያመዛዘነ፣ ሬዲዮ የሚሰማ፣ ጋዜጣ የሚያነብ፣ ዜና የሚሰማ፣ ቴሌቪዥን የሚከታተል፣ ስለዚህ ንቃተ ህሊና ያለው፣ በህዝብ ምናምን የሚሳተፍ ስለሆነ እንደዚህ አይነት ህዝብ govern ማድረግ አይፈልጉም። እንትኑ የላቸውም፣ caliber ኡ የላቸውም። ስለዚህ በምንድን ነው በእንትን አጨልመህ ግዛው ነው እኔ እንደሚመስለኝ እንደምታያቸው። ስለዚህ ሲያወሩት አትሰሟቸውም። ስለዚህ structural change የሚባለውን ነገር በፍጹም አያነሱትም። Compliance ይመቻቸዋል። ግን compliance ብለው ሲመጡ compliance እንዴት ነው የምታመጣው? በእውቀት ነው፣ በችሎታ ነው፣ በመረጃ ስርዓት ነው፣ በጥራት ባለው የታክስ ህግ ነው፣ ወዘተ ወዘተ። ያንንም ለማድረግ እንዳልኳችሁ ችሎታ የሚያስፈራቸው ናቸው። የህዝብ ስልጣኔ የሚያሰጋቸው ሰዎች ናቸው። የህዝብ መንቃት የሚያሰጋቸው ሰዎች ናቸው። ምክንያቱም በማያቅ ህዝብ ላይ ነው እንደዚህ አይነት ጫማ ንሰር አፍንጫን ጥረግ የሚባል መሪ ሆነ vitality ኖሮህ መቀጠል የምትችለው ማለት ነው። ስለዚህ እነዚህ ነገሮች አያደርጉም። What they prefer rather is policy፣ tax policy issue የሚባለው ነው። ስለዚህ ያቺ tax policy ምንድን ነው? የሆነ ሰው ኮሚሽን ታደርጋለህ፣ የሀገር ታክስ ይጥልልሃል፣ የሰበሰብከውን ትሰበስባለህ፣ እሱን እየቃረምክ ትኖራለህ። እንደዚህ አይነት approach ነው የምትከተሉት። እሱን አቁሙን፣ እሱን ታክሳችሁን አታስፉት፣ የታክስ ፖሊሲ ለውጥ አታካሂዱ። ካካሄዳችሁም ነዳጅን ታክስ አድርጉ፣ ምናልባት airtime ን ታክስ አድርጉ፣ በተወሰነ ደረጃ የገንዘብ ከ500,000 ብር በላይ የሚሆኑ transaction ኦችን excise አድርጉ። ከዛ በተረፈ ግን ታክስ ፖሊሲያችሁ አሁን ባለበት ራሱ ከፍተኛ ነው። ስለዚህ አትንኩት ነው የዚህ እንግዲህ ምክረ ሀሳቡ ዓላማ ማለት ነው። እኔ ደግሞ ከሱም ማለፍ ፈልግና ከሱም ማለፍ ብቻ መፈለግም ብቻ ሳይሆን አንድ መሰረታዊ ነገር አሁን እንግዲህ እነዚህ እንዴት ልበላችሁ እስከዛሬ ኢትዮጵያን ቢያንስ ከኃይለሥላሴ ጀምሮ እስከዚህ ድረስ ያሉት በቃ እንትን ናቸው። ኪራይ ሰብሳቢ የሚባለው patronage በሽታ ያለባቸው የፖለቲካ አመራሮች ስለሆኑ በሚቀጥለው ጊዜ እንደዚህ አይነት የፖለቲካ አመራር አይኖርም ብለን በሚል እሳቤ ማለት ነው። ማለት እንደዚህ አይነት ጥገኛ የሆነ የፖለቲካ አመራር እንደ ኢህአዴግ ያለ፣ እንደ ኃይለሥላሴ ያለ፣ እንደ ደርግ ያለ፣ እንደ ብልጽግና ያለ ጥገኛ የፖለቲካ አመራር አይኖርም ብለን ወደፊት like በሱ እሳቤ አንድ understand እንድናደርግ የምፈልገው ነገር ምንድን ነው? መንግስት ገቢው መጨመር አለበት። ለምንድን ነው ገቢው መጨመር ያለበት? የጤና አገልግሎት እንዲሰጥ፣ የትምህርት አገልግሎት እንዲያስፋፋ፣ የጤና አገልግሎት እንዲያስፋፋ፣ መሰረተ ልማት እንዲያስፋፋ እና ጥሩ የመበደር አቅም እንዲኖረው እና ከውጭ የእርዳታ በተለይ የበጀት ቀጥታ direct budgetary support ከሚባለውና እርዳታ ሰጪ ደግሞ እርዳታ ሲሰጥ አብሮ ቁጥጥር ነው። ከእንደዚህ አይነት ቁጥጥር ነፃ ወጥቶ ሉዓላዊ የሆነ ራሱን በራሱ ፋይናንስ የሚችል ማድረግ የሚችል መንግስት እንድንፈጠር እንዲኖረን፣ እንደዚህ አይነት መንግስት እንዲኖረን ስለ tax understand ማድረግ ያለብን አንድ ነገር ማለት ገቢ ያስፈልገዋል መንግስት። መንግስት ገቢ ያስፈልገዋል ማለት ግን tax መጨመር አለበት ማለት አይደለም። ወይንም ብድር ማብዛት አለበት ማለት ነው። ብዙ ብድር መውሰድ መቻል አለበት። ብዙ ግብር መሰብሰብ መቻል አለበት ወይንም የግብር መጠን ከፍተኛ ማድረግ አለበት ማለት አይደለም የሚለው understanding እንዲመጣልን እፈልጋለሁ። ያንንም እንግዲህ የምላችሁ እዚህ ጋር አንድ Investopedia የሚባል ማለት website ነው። አብዛኛው like ነው business jargon ኦችን የሚያብራራ የሚገልጽ website ነው። ግን የሚያብራራው ነገር እንዴት ልበላችሁ በጣም scientific አይደለም፣ ግን ሀሳቡ ይሄ elementary ስለሆነ እሱን ተጠቅሜ ባብራራው ምንም ችግር የለም በሚል ይህንን graph እንድታዩልኝ እፈልጋለሁ። የሚታይ ከሆነ like now let's download the image. ይሄን graph ተመልከቱት። የዚህ graph ፈጣሪ ማን ይባላል መሰላችሁ? እዚህ ጋር ስሙን የምታዩት ላፈር የሚባል ሰው ነው እና ሙሉ ስሙ አርተር ላፈር ይባላል። ላፈር በአማርኛ ላፈር በዛ ለማስታወስ ቀላል ነው። አንዳንድ ጊዜ ድሮ ስትሸመድዱ እንዴት አድርገህ በምን ሆነ ነገር አድርጋችኋል የምትሸመድዱት፣ እንደዛ አድርጋችሁ ልትሸመድዱ ትችላላችሁ። ስለዚህ Laffer curve ይባላል እና እንግዲህ ታሪክም ነገር አለው። ታሪኩ ምንድን ነው? የአሜሪካ ፕሬዚደንቶችን የምታውቁ ከሆነ እንግዲህ የአሜሪካ ፕሬዚደንት ጄራርድ ፎርድ የሚባል ፕሬዚደንት ነበር። በሱ ዘመን ነው ይሄን ሀሳብ ሰውየው ያመነጨው የሚባለው። የአሜሪካ ጄራርድ ፎርድ የሚባለው ፕሬዚዳንት መቼ ነው ፕሬዚዳንት የነበረው? ሮናልድ ሬገን የሚባለው ሰውዬ ፕሬዚዳንት ከመሆኑ በፊት ነው ማለት ነው። ጄራርድ ፎርድ እንዴት ፕሬዚዳንት ሆነ? ሪቻርድ ኒክሰን የሚባል ፕሬዚዳንት ነበር። ምርጫ ለማጭበርበር ብሎ ሪቻርድ ኒክሰን የሚባለው CIA ልኮ የተቃዋሚ የ Democratic like ነው ዋተርጌት የሚባል ነገር አለ። አሁን I don't know እዚህ ኢትዮጵያ ውስጥ ራሱ አንድ ቦታ ዋተርጌት የሚል ሆቴል አይቻለሁ። እንደዛ ብለው ዋተርጌት ብለው እንደሰየሙት ራሱ ገርሞኛል። ዋተርጌት scandal የሚባል አለ። እንግዲህ ዋተርጌት scandal ኡ ላይ ምርጫ ለማሸነፍ ብሎ CIA ልኮ የ Democratic National Congress የሚባል ወይንም የዴሞክራቲክ ፓርቲዎችን ዋና ጽሕፈት ቤት አሰብሮ ገብቶ መረጃ እንዲሰርቁለትና ለምርጫ እንዲያግዘው ነው። ምን እያሉ ነው፣ ምን እየሰሩ ነው፣ ምን አይነት እንትን አላቸው ምናምን የሚለውን ነገር ያ ነገር ተጋለጠበት። ስለዚህ በቃ እንትኑን ሳይጨርስ፣ term ኡን ሳይጨርስ የፖለቲካ ስልጣኑን ለቆ ወረደ ማለት ነው። እና እሱ ሲለቀው እንግዲህ በአሜሪካ ሕገ መንግስት መሰረት ያለው ልማድ ምንድን ነው? ማለት ወይ እንደዚህ እንግዲህ impeach ተደርጎ ወይንም ፕሬዚዳንቱ በራሱ ተነሳሽነት ስልጣን ሲለቅ ወይ ወዘተ ወዘተ ሲል ምክትሉ ነው የሚተካው። ጄራርድ ፎርድ የሚባለው ሰው ምክትሉ ነበር፣ ተክቶት ቀጠለ። Anyway እና እንደዛ ሲሉ ኢኮኖሚ የአሜሪካ ኢኮኖሚ በዛ ሰዓት በጣም አጣብቂኝ ውስጥ ነው፣ like ነው እድገት በጣም ተቀዛቅዞ ነበር እና ከሱም ጋር ተያይዞ ብዙ ችግር ይፈጠራል። ስለዚህ መንግስት ብዙ demand አለበት። የምን demand አለበት? አሁን ያልኳችሁን ለምሳሌ like ነው የትምህርት በጀት አለበት፣ የጤና በጀት አለበት፣ መሰረታዊ መንግስት አገልግሎቶች አሉ፣ ወዘተ ወዘተ። ስለዚህ በጣም income ይፈልጋል የአሜሪካ መንግስት። እና የአሜሪካ መንግስት income ሲፈልግ ምንድነው ነው natural like ነው የተለመደው አስተሳሰብ ምንድነው? ግብር ጨምር፣ ግብር extract አድርገህ ያንን ግብር ወስደህ ትከፍላለህ ነው። ይሄ አርተር ላፈር የሚባለው ሰውዬ ግን no፣ እንደዚህ አታስቡ። ይሄ አስተሳሰብ ማለት ግብር ስትጨምር የግብር ገቢ አይጨምርም። እንትን ነው አይደለም። አሁን ስታስቡት በሰው አይምሮ ግብር መሰብሰብ መንግስት በቃ ግብር ሲሰበስብ የግብር መጠኑን ከጨመረ፣ ለምሳሌ income tax አሁን ከ corporate tax 30 ነው፣ 35% ሲያደርገው በፊት 30 ነበር።
በ100 ብር 30 ነበር የሚሰበስበው፣ አሁን በ100 ብር 35 ብር ይሰበስባል። ስለዚህ ገቢው ይጨምራል። ግን የሚገርማችሁ ይሄ ሰውዬ የሚለው ምንድን ነው? ማለት ሀሳቡ አሁን በ graph በምናምን ሲቀመጥ ውስብስብ ይመስላል። ሀሳቡ ግን ግልጽ ነው። ማለት ምንድነው? I don't know እንግዲህ ወይ ግራፉ ይረዳችኋል ወይ የባሰ ነገሩን ያወሳስበዋል። You decide እንግዲህ። እኔ ነገሩን ግን scientific በሆነ እና ትንሽ ቃና በሚሰጥ መንገድ ላስቀምጠው ብዬ ነው። መንግስት ግብር ሲጨምር ገቢው አይጨምርም። በግብር እና በገቢ መካከል የመንግስት ማለት የመንግስት ግብር እና የመንግስት ገቢ መካከል መሰረታዊ ልዩነት አለ። ማለት የመንግስት ገቢ ምንጭ ዋናው ትልቁ ገቢ ምንጩ ግብር ነው። በሁለቱ መካከል ግን የግብር መጠን ወይንም የግብር አይነቱ ሲበዛና መጠኑ ሲጨምር የመንግስት ገቢ የሚጨምር አይደለም። ያላቸው ግንኙነት በዚህ ግራፍ ያስቀምጠዋል። ይሄ ወደ አግድሞሹ ወደ ጎን ያለው የግብር rate ወይንም የግብር መጠን ነው። ለምሳሌ 5%፣ 10%፣ 15% ወዘተ ወዘተ። ይሄ ደግሞ በቁም ያለው ወይም vertical ያለው ወይንም ደግሞ mathematics እንግዲህ እንትኖቹ XY plot ኡን ለምታውቁ ሰዎች XY graph ነው ማለት ነው። ይሄ ወደ ላይ ያለው ደግሞ የመንግስት ገቢው ነው፣ የግብር ገቢው ነው። ስለዚህ ንፋሱ በጣም ኃይለኛ ማለት ትላንትና ዛሬ የሚገርም አይነት ንፋስ ነው። ቢነግሩን ጥሩ ነበር። ስንት ነው speed ኡ? አዲስ አበባ ሜትሮሎጂ ምናምን speed ስንት ነው? August ላይ በአዲስ አበባ ውስጥ August ላይ ይበዛል አለ። እንግዲህ check እያደረኩ ነበር እኔ ራሱ ገርሞኝ እንትን እና ይሄ vertical ኡ tax revenue ነው፣ የግብር ገቢ ነው። Horizontal ኡ tax rate ነው። Relationship ኣቸው ይሄን እንደዚህ bell curve ነው። ይሄን ስታዩት አሁን ደውል አይመስልም። Bell curve የሚሉት ለዛ ነው። ደውል ነው የሚመስለው። ደውል አሁን የቤተ ክርስቲያን ደውል ምናምን ታውቁታላችሁ። ወይም normal ሌላን ደውልም ደውል ነው የሚመስለው እንደዚህ፣ ወይንም እንደ ከበሮ እንደ ታምቡር ነገር እንደዚህ ያለ ነገር ነው። ይሄን ነው የሚመስለው ግንኙነታቸው። ምን ማለት ነው? እንግዲህ plotting የምታውቁ ሰዎች tax rate ኡን ስትጨምረው revenue ይጨምራል። አሁን ለምሳሌ ይህንን በ scale ብናስቀምጠው ይህንን አንድ፣ ይህንን ሁለት ነው like ነው እንደ square ደብተር ውስጥ ይህን ሶስት፣ ይሄን አራት፣ ይሄን አምስት፣ whatever፣ ይሄን ስድስት ብንለው፣ similarly ይሄም one, two, three እያልን ብንሄድ አንድ ሲሆን አንድ ነው እዚህ ጋር ይሆናል። ሁለት ሲሆን ሁለት ነው እዚህ ጋር ይሆናል። ሶስት ሲሆን ሶስት ነው እዚህ አካባቢ ላይ ነው። ሶስት ሲሆን እንደዚህ አድርጎ እዚህ አካባቢ ይሆናል። አራት ሲሆን እንደዚህ ይሆናል ያለ ነው የሚሄደው ነው። አጨማመሩ ግን እንደምታዩት አንድ ሲሆን አንድ like ነው፣ linear አይደለም። አሁን በ mathematics የምታውቁ ሰዎች እንደምታውቁት አንድ ሲሆን አንድ፣ ሁለት ሲሆን ሁለት፣ ሶስት ሲሆን ሶስት፣ አራት ሲሆን አራት፣ አምስት ሲሆን አምስት እያለ እኩል በኩል አይደለም የሚጨምረው። Decreasing ነው ማለት አጨማመሩ እየቀነሰ የሚሄድ percentage ኡ margin ኑ እየቀነሰ ነው የሚሄደው። አንድ ሲሆን አንድ ነው። ሁለት ሲሆን ግን እንደዚህ ነው። ሶስት ሲሆን አሁን ለምሳሌ እዚህ ጋር I don't know እዚህ ጋር አምጥቼው ነው like ነው እንደዚህ አድርጋችሁ ስትሄዱ አጨማመሩ እንትን አይደለም ነው what you call it linear አይደለም። እንደዚህ የተጣመመ ነው የሚሄደው እያለ እያለ ሄድና እዚህ ጋር ሲደርስ ጣራው ላይ ይደርሳል። እቺ T asterisk ያለባት ቦታ ላይ ሲደርስ ለምሳሌ ነው፣ አሁን ቁጥሩ በትክክል አይደለም። ስድስት ሲሆን ጣራ ላይ ይደርሳል። ከስድስት በኋላ ግብር ስትጨምር የመንግስት ገቢው ነው። ይሄ እንግዲህ revenue ነው በዚህ side ያለው የመንግስት tax revenue ነው። ሰባት ስታደርገው የመንግስት ገቢው አይጨምርም፣ ገቢው ይቀንሳል። ስምንት ስታደርገው ገቢው አይጨምርም፣ ገቢው ይቀንሳል። ዘጠኝ ስታደርገው ገቢው አይጨምርም፣ ይቀንሳል። 10 ስታደርገው እየቀነሰ ነው። 11 መጨረሻ ላይ 12 ካደረግከው it would be completely zero ማለት ነው። የመንግስት ገቢው ምን ማለት ነው? እንደ ሰውየው አቀማመጥ የመንግስት ገቢ ሁለት ጫፎች አሉት። በሁለት ጊዜ ዜሮ ሊሆን ይችላል ከግብር የሚያገኘው። ማለት extreme ስናስቀምጥ አሁን እዚህ ጋር ዜሮ፣ እዚህ ጋር ዜሮ ነው፣ አይታችሁት ከሆነ አይደለ? ስለዚህ የመንግስት አልጻፍ አለ ዜሮ።
እንደዚህ አድርጋችሁ ዜሮ በኮምፒውተር እንግዲህ O እንዳይመስልባችሁ እንደዚህ ነው የምታደርጉት። Keyboard ላይ ዜሮ እና O አይምታታ። በአሁን like ነው type ስታደርጉ በተለይ በ programming ምናምን ችግር ይፈጥራል። ስለዚህ ዜሮ ስታደርጉ እንዲህ ታደርጉታል። እና የመንግስት ገቢው በዚህ ግራፍ ውስጥ ከግብር rate አንጻር ሁለት ጊዜ ዜሮ ይሆናል። ሁለት ጊዜ ዜሮ ይሆናል። መቼና መቼ? መንግስት የሚሰበስበው ግብር መጠን tax rate ኡ ዜሮ ሲሆን፣ ምንም ግብር አልሰበስብም ሲል፣ ማለት ምንም tax rate አላስቀምጥም ሲል ከግብር የሚያገኘው ገቢ ምን ይሆናል? ዜሮ ይሆናል። እንደገና ደግሞ ምንም አይደለም የምሰበስበው፣ እስከነጭራሹም ከትርፍ 100% ነው የምሰበስበው ብሎ ሰው ከሚያተርፈው ትርፍ በሙሉ 100% ሰበስባለሁ ብሎ ሲመጣ ገቢው ዜሮ ይሆናል። ለምን? If you are collecting 100% ማንም like ነው ሰው ለምሳሌ ሰራተኛ ስራ ሄዶ ወር ሙሉ ከሰራ በኋላ ከደሞዝ 10%፣ 5%፣ 15%፣ 20% አይደለም የምወስደው፣ 100% ነው የምወስድብህ ካላችሁት ማን ስራ ይሄዳል? ለምን ይሄዳል? መደበሪያ ብሎ፣ ማለት ለመደበሪያ ብሎ ትራንስፖርት አውጥቶ አእምሮውን አስጨንቆ በጣም ሀብታም ሰው መሆን አለበት። አይሄድም። ስለዚህ under ideal condition መንግስት የ tax rate ኡን ዜሮ ሲያደርግና የ tax rate ዜሮ ሲሆንና የ tax rate 100 ሲሆን፣ የ tax rate 100 ሲሆን የመንግስት ገቢ ዜሮ ይሆናል። ስለዚህ like ነው። ስለዚህ መንግስት አንድ መካከለኛ የሆነ የ tax rate ማግኘት አለበት። Where its tax revenue is the highest። በዚህ በ bell፣ በዚህ በ tambourine ኑ ወይንም ምንድን ነው የሚባለው፣ ከበሮ፣ በከበሮ ወይንም በደውሉ ጫፍ ላይ ያለውን ከፍተኛውን revenue ማግኘት እንዲችል ከፈለገ መንግስት ይሄንን ማግኘት አለበት። ምኑን? አማካዩን። በጣም ብዙ ትልቅም አይደለም፣ በጣም ትንሽም አይደለም። የሆነ የትኛው tax rate ነው 100% ያልሆነ፣ ዜሮ ያልሆነ፣ ነገር ግን የ tax ገቢ እንትኔን ከፍተኛ የሚያደርገው የቱ ነው ብሎ ይሄንን ማግኘት አለበት ነው። በሌላ አማርኛ ምን ማለት ነው? ግብር በጨመርክ ቁጥር አይደለም ገቢህ የሚጨምረው፣ የግብር ገቢህ የሚጨምረው፣ ይልቁንም ያችን optimum balance ግብርህን ባገኘህ ጊዜ ነው ግብርህን የሚጨምረው፣ like ነው የመንግስት revenue የሚጨምረው። ለምንድን ነው ይሄ የሚባለው? ሰው ሲያመርት፣ ሰው ሲንቀሳቀስ፣ ሰው ሲሰራ ማለት የ tax የምትጭነው የግብር መጠን እንትን ንግድን፣ እንቅስቃሴን፣ አሰራርን ወዘተን የሚያበረታታ ሲሆን ነው እንጂ በቃ ዝም ብለህ ያለው ኢኮኖሚ በቂ ነው ብለህ ዝም ብለህ ግብር የምትጭን ከሆነ፣ ለምሳሌ ይሄ balance አለ። አሁን ይሄንን balance figure out ማድረግ ከባድ ነው፣ በጣም ከባድ ነው። ማለት እንደ ሀገር ሁኔታ ይለያያል፣ እንደ ሁኔታው ይለያያል። የሆነ calculation ም የለውም። እያያችሁ ምንድን ነው በ trial and error የምታመጡት ነው። እየሞከራችሁ ይሄ ነው አይደለም፣ ይሄ ነው አይደለም፣ ይሄ ነው አይደለም እያላችሁ የምታመጡት ነው። ስለዚህ እዚህ መካከል ላይ ሲደርስ maximum ያገኛችሁበት ቦታ ላይ ነው ግብሩን ማቆም ያለባችሁ ነው። ስለዚህ ሀሳቡ ገብቷችኋል። ወደዚህም የጨመራችሁ ስትሄዱ ይሄ እየቀነሰ ይሄዳል። ይሄ እንግዲህ እንደዚህ አድርጋችሁ ብትሉ ይሄኛው በቃ የመንግስት ገቢ ግብር ትጨምራላችሁ። ገቢያችሁ ግን አሁን ለምሳሌ tax to GDP ratio፣ መንግስት tax to GDP ratio ይወርድበታል፣ ያሽቆለቁልበታል፣ እየጨመረ ማለት ነው። Which means ምን ማለት ነው? ኢኮኖሚው ይሰራል፣ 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 ግን መንግስት ጋር የሚደርሰው ነገር ያንስበታል። ለምን? ግብር ቆልሏል። ስለዚህ economy activity እየገደልክ ነው። ስለዚህ እችን optimum ኗን ማግኘት አለብህ። ስለቀነስክ፣ በጣም ከቀነስከው ገቢህ ይቀንሳል። በጣምም ከቆለልከው ገቢህ ይቀንሳል። የሆነ እንትን መተርተሪያ ወይንም maximum achieve ማድረጊያ Center አለ፣ እሱን አግኘው ነው። ይሄ ነው የ Laffer curve። እና ይሄ አባባል በነገራችን ላይ እንዳልኳችሁ በጄራልድ ፎርድ ጊዜ ተነገረ፣ አልተቀበለው፣ ተወው እና ውጤት ማምጣት የቻለው በሮናልድ ሬገን ጊዜ ነው። በ8 ዓመት ውስጥ የመንግስት ገቢው ማለት አሁን መረጃ ልስጣችሁ። በ8 ዓመት ውስጥ የመንግስት ገቢው double አረገ። ቁጥሩን ላሳያችሁ ነው። ይቅርታ። I don't know ማለት ምንድን ነው? አይ መፈለግ አቃተኝ ይሆን? እዚህ ጋር ፈልጌ ስላጣሁት ከዚህ ጋር ከምንዘባዘብ ይልቅ ChatGPT ን ተጠቅሜ the same thing ማለት መረጃው የሚታወቅና በፖለቲካ ክርክር ውስጥ በጣም የተለመደ ነገር ስለሆነ ተመሳሳይ ነው ሀሳቡ like ነው። ChatGPT ላይ ሀሳቡን ላሳያችሁ። ChatGPT ላይ ነው ያለሁት። ምን ይላል like ነው እንግዲህ በ8 ዓመት ውስጥ የፌዴራል መንግስቱ ገቢ የአሜሪካ ማለት ነው እንዳልኳችሁ ጀራልድ ፎርድ የሚባለው ሰው tax በመጨመር ነው ያመነው። ሬገን ግን በአሜሪካ like ነው ይህንን የዚህን ሰውዬ ሀሳብ ተቀብሎ ተግባር ላይ ዋለው እና ተግባሩ ላይ ሲያውለው የሚገርማችሁ 70% የነበሩ አንዳንድ ትልልቅ ታክሶችን አውርዶ 28 አስገባቸው። ስንት ማለት ነው? 50 20 ቢሆን 50 ነው። 42% tax ቀነሰ ነው። 42% የ tax margin ኑን በ42% በሀገሪቱ ማለት ነው ቀነሰ እና 42% tax ቀንሶ በጣም ሰፊ ነው። በ8 ዓመት ውስጥ ከ1980 እስከ 1988 የመንግስት tax revenue ከ517 ቢሊየን ወደ 909 ቢሊየን almost ስንት percent ነው? 78% ነው የጨመረው ነው like ነው nearly doubled in nominal dollars ማለት ነው። እንግዲህ ይሄ inflation ን ሳያካትት ነው በ8 ዓመት ውስጥ ማለት ነው። Inflation ን ሳያካትት ግብር ቀንሶ የመንግስት ገቢ ይጨመራል። ግብር ቀንሶ የመንግስት ገቢ ጨመረ እና ይሄ Laffer curve የሚባለው እንግዲህ nominal ካላችሁት nominal inflation ሳያካትት ግብሩ ማለት እንትኑ ግብሩ ቀንሶ ከ1980 በፈረንጆቹ አቆጣጠር ከ1980 እስከ 1988 በ8 ዓመት ውስጥ የመንግስት revenue double አረገ፣ ሁለት እጥፍ ጨመረ። Nominal ነው in a sense inflation ኑን አላካተተም። ስለዚህ ይሄ almost 100% ነው። 100% አይደለም ማለት ብትሰሩት ስንት ነው የሚመጣው? ወደ 78 ምናምን የሚመጣ ይመስለኛል። Like ነው እንትኑን ጨመሩት። 100% የመንግስትን ገቢ ጨመሩ። ዋናው ማለት እንድታዩ የምፈልገው ነገር እኔ አሁን የሆነ fanatic እንድንሆንበት አይደለም። ነገር ግን ይሄ graph እንደምታው ይሄ graph ሀሳቡ እንዲገባን ነው። Tax rate በጨመርክ ቁጥር ገቢህ ይጨምራል የሚል እሳቤ የለም። የ tax rate እየጨመርክ በሄድክ ቁጥር ገቢህ የሆነ ቦታ ላይ እንደዚህ ነው የሚሆነው። እንደዚህ ያለ ሄዶ ጣራው ላይ ደርስና ከዛ በኋላ ከሆነ በኋላ የግብር መጠን እየጨመርክ ስትሄድ ገቢህ እየጨመረ ሳይሆን የሚሄደው፣ በመንግስት ደረጃ ነው የምላችሁ፣ ገቢው እየቀነሰ ነው የሚሄደው። ከዚህ በኋላ ከዚህ ድምዳሜ ወይንም ከዚህ ምንም በለው በ postulate ም በለው፣ በ mathematics ድሮ postulate የሚባል ነገር ነበር። አባባል ወይንም like ነው scientific የሆነ ነገር በኋላ ላይ proof የምታደርጉት ነገር፣ በተግባር ሞክራችሁ ምንድነው እውነተኝነቱን የምታረጋግጡት ነገር ማለት ነው። ከዚህ postulate በስተጀርባ ያለው ሀሳብ ምንድን ነው? ግብር ስትቀንስ እንግዲህ supply side economics፣ trickle down economics ይባላል። ከፍተኛ ኢኮኖሚ እንቅስቃሴ ይፈጠራል። ግብር ስትቀንስ ሰዎች ኪስ ውስጥ ብር ትተዋለህ ነው አይደለም? ግብር በቀነስክ ቁጥር ለምሳሌ income tax ስትቀንስ፣ እኔ income tax መንግስት ይቀንስ እያልኩ አይደለም። አሁን ግን መንግስት እኛ ሀገር የ consumption ማለት 70% consumption tax ይሰበስባል። 49% ከ import ያመጣል። ወደ 20% ከኤክሳይዝ እና 20% 21% ከኤክሳይዝ እና ከቫት ያመጣል። ከኤክሳይዝ እና ከቫት ያመጣል። ስለዚህ መንግስት እነዚህን significantly 70% tax አለው ማለት ነው። እነዚህን አምጥቶ 20% 28 ማለት እንትና በአንዴ ነው ያደረገው ነው። ማን ነው ስሙ? ሬገን በአንዴ ነው ያደረገው። ሲያወርደው ማለት ኢኮኖሚው በአሜሪካ ታሪክ ታይቶ አይታወቅም። በተከታታይ 3.5 ነው ያደገው። ማለት ሰፊ ነው፣ ሰፊ ነው ለአሜሪካ ኢኮኖሚ። እንዳልኳቸው አሜሪካ እንደምታውቁት እንግዲህ እንዳልኳቸው ሳይሆን እንደምታውቁት የአሜሪካ ኢኮኖሚ ያደገ ኢኮኖሚ ነው። ያኔም ቢሆን ነው የምላችሁ ነው 3.5 3.5 ለ8 ዓመት ማለት ነው አማካዩ ከ80። እንዲያውም ሲጀምር recession ነገር ላይ ነው የነበረው ኢኮኖሚ። Recession ማለት እያቆለቆለ ማለት ባለፈው ዓመት extra ለምሳሌ ከዚህ በፊት በአመት 6% አድጎ ከሆነ በሚቀጥለው ዓመት ያደገ ወደኋላ እየተመለሰ ነው ማለት ነው። 5% እንደዚህ እንደዚህ እያለ እያቆለቆለ ያለበት ሁኔታ ላይ ነው የጀመረው። የመጀመሪያውን 2 ዓመት አስተካክሎ አማካይ ከ80 እስከ 88 3.5 ነው ያደገው ኢኮኖሚው። Boom ነው፣ ከፍተኛ ፍንዳ like ነው። ከዚህ በፊት ራሱ አሁን ChatGPT እንደሚለው የሚገርማችሁ አንድ ነገር የምነግራችሁ አብሮ ከዚህ ጋር እነዚህ social democrat የሚባሉት ሰዎች ይሄንን መስማት ማለት ታውቃላችሁ፣ አሁን በዓለማችን ላይ እንትን አለ፣ ጸረ ካፒታሊዝም አስተሳሰብ still አለ። ገብቷችኋል? Like ነው even in United States ነው የምላችሁ፣ አሜሪካ ውስጥ ራሱ ገብቷችኋል። አሜሪካ ሲባል አሜሪካ ካፒታሊስት ብቻ ይመስለናል። No፣ አሜሪካ ውስጥ ራሱ ጸረ ካፒታሊስት የሆኑና እንደዚህ አይነት እንትን በዚህ መልኩ ሀገር እንዲበለጽግ አይፈልጉም ሰዎች በተለያየ ምክንያት እና በጣም እንትን ያደርጉታል ነው የምላችሁ። ስለዚህ በጣም የማጣጣል ሙከራ አለ። ለምን ብዙ tax ሰብስብ እና ያንን tax ሰብስበህ ድሃ እርዳ የሚለው እሳቤ so dominant በጣም ማለት ለፖለቲከኞች ይመቻል። ምን አረጋችኋቸው መሰላችሁ? በቃ እኮ ይሄ እኮ ካርተል እኮ የሚባለው የዘረፋ እንትን አረጋችሁ፣ ካፖ አረጋችኋቸው ማለት ነው። መንግስትን like ነው አባባሉ ጥሩ አይደለም፣ ግን ከፍተኛ ሀብት ላይ አዛዦች ይሆናሉ። አዛዦች በሚሆኑበት ጊዜ ለቁጥጥር ይመቻቸዋል፣ ድምፅ ይገዛሉ ምናምን ይላሉ። የሚፈለገው ግን እነሱን ድምፅ ማስገዛት አይደለም። በተለይ ደግሞ እንደኛ ባለ ሀገር ፈጣን ከፍተኛ እድገት ነው ማምጣት ያለብን። በዛ መሀል ድንገት ወይም አሁን እንትን የሚሉት ነገር አላቸው፣ Gini coefficient የሚባል ነገር አለ በኢኮኖሚክስ ማለት ነው። ይሄ Gini coefficient ከ0 እስከ 1 or ከ0 እስከ 100 የሚቀመጥ ሆኖ በጣም በሀብታሞችና በድሃዎች መካከል ያለውን ልዩነት ማለት አሁን በጣም ካፒታሊዝም ሲበዛ ይለዋቸዋል እና ሰው በጣም እንደዚህ ከፍተኛ እድገት እና like ነው ጤናማ እድገት ነው የምላችሁ። ጤናማ እድገት ማለት economically speaking መንግስት ላይ እዳ ያልቆለለበት ነው የምላችሁ።
ህዝብ በግብር ያላጎበጠ፣ ነፃና ዲሞክራሲያዊ በሆነ መልኩ የሚመጣ እድገት፣ በዚህ መልኩ የሚመጣ እድገት በድሃና በባለጠጋ መካከል ያለውን ልዩነት በከፍተኛ ደረጃ ያሰፋውና social unrest ይፈጥራል ይሏቸዋል። ስለዚህ ከዚህ የተነሳ ታክስ መቆለል አለብህ የሚል ሀሳብ አላቸው። ብዙ ጊዜ ግን በተለይ ደግሞ በካፒታሊስቱ ዓለም እንደዚህ ብለው ታክስ ለመቆለል ሲነሱ ሀብታሙን አያገኙት። የሚያገኙት ማንን ነው? ዝቅተኛውን ህዝብ ነው። እና በልጅ አመካኝቶ ይበላል አንጉቶ ነው የሚሆኑት ፖለቲከኞች። ለህዝቡ ነው በሚል ህዝቡን ራሱ ያጓጉል ይተከሱታል ነው ያስገብሩታል። እና በጣም attack አለበት። አሁን Gini coefficient ኡ ይበዛል ይሏቸዋል። እኛ ሀገር Gini coefficient ኡ አሁን ራሱ ነው የምላችሁ፣ አሁን ራሱ በጣም በዝቅተኛ ደረጃ ላይ ባለው የህብረተሰብ ክፍልና በጣም በብልጽግና ላይ ባለው የህብረተሰብ ክፍል መካከል ያለው ልዩነት በጣም ሰፊ ነው። Like ነው ኢትዮጵያ አሁን ራሱ ባለንበት ሁኔታ Gini coefficient ቷ ከፍተኛ ነው ከሚባሉት ሀገሮች መካከል ነው። ስለዚህ ካልቀረ አሁንም እንደዚህ ከሆነ አንዱ የሚያነሱት ተቃውሞ ነው የምላችሁ። እንዲያርጋችሁ ታክስ ቀንሳችሁ ስላችሁ በዚህ በ Laffer curve መሰረት መካከለኛውን balance ኡን አግኝተ ነው እሱ ላይ ታክሱን ማስቀመጥና ታክሱን ስንቀንሰው ከሚፈጠረው like ነው እንትን ከመነቃቃት የተነሳ የሚመጣውን ኢኮኖሚ እድገት በሀብታምና በድሆች መካከል ያለውን ልዩነት ያሰፋል ይላቸዋል። መጀመሪያ እንበልጽግ። እንደዛም ሆኖ እንደ ሀገር መንግስት ዕዳ ሳይኖርበት፣ ገብቷቸዋል። የውጭ ተላላኪ ሳይሆን በበጀት ምክንያት የዕዳ like ነው 43 ቢሊዮን 63 ቢሊዮን ዶላር ብር ነው እንጂ interest ብቻ የሚከፍለው እንደዚህ like ነው in debt stress ተብሎ ዓለም ላይ ካሉ ሀገሮች ከፍተኛ የዕዳ ጫና ያለበት ሀገር ሳይሆን ህብረተሰቡ ለምሳሌ ይሄ ሁሉ የምንድን ነው የ import የምናምን ግብር ቀንሶለት በዝቅተኛ ግብር ከፍተኛ ገቢ የሚያገኝበት ሁኔታ ተፈጥሮ፣ በሌላ አማርኛ በውድድሩ ዓለም በአንጻራዊነት ፍትሐዊ ውድድርና ነፃነት ባለበት ሁኔታ ሀብት ይፈጠርና ከዛ በኋላ ያንን ሀብት 10 ዓመት 15 ዓመት ከፈጠርነው በኋላ በድሆችና በጣም ባለጸጋ በሚባሉት መካከል ከፍተኛ ልዩነት ከመጣና ሰዎች ችግር ውስጥ ከገቡ ችግር የለም። የዛን ጊዜ ቢያንስ አሁን ለምሳሌ corporate tax 30% ከነበረ፣ አሁን በአሜሪካ corporate tax ስንት ነው? ካልተሳሳትኩ 20 ምናምን 20 ነው መሰለኝ። 24 እናርገው አናርገው ነው ክርክሩ። ስለዚህ corporate tax ኡን ከዚህ አንስተን 30 አንስተን 35 ልናደርገው እንችላለን። ችግር የለውም። ገብቷችኋል? Like ነው አሁን ለምሳሌ አሜሪካኖቹ 20 ነው 25 እናድርገው እያሉ ነው የሚከራከሩት። ከኛ አንጻር ግን እኛ አሜሪካ ስላልሆንን ከ15 ከ20 ዓመት በኋላ 30 የነበረውን corporate tax 35 እናድርገው፣ አንዳንድ ሰዎች ላይ የተወሰነ ቫት እንጫን ወዘተ ወዘተ like ነው የሆነ አይነት ነገሮች አድርገን ለምን ከነሱ ሰብስበን ድሃ ለመደጎም ማለት ነው። ድሃ እንግዲህ ከእድገት በኋላ ድህረ እድገት፣ እድገት ስላችሁ ደግሞ ይሄ ዝም ብሎ አሁን ኩሽ ማንኩሽ እድገት አይደለም። በቃ ስር ነቀል የሆነ አመድን የሚያራግፍ እድገት ከታደገ በኋላ አሁን ለምሳሌ የአሜሪካ ድሃ አለ አይደለም? ወይንም ደግሞ መካከለኛ ገቢ ሀገር ውስጥ ያሉ ድህነት አለ። መካከለኛ ገቢ ያሉ ሀገሮች ውስጥ ያለ ድህነት ከተፈጠረ ላይፈጠርም ይችላል። ምክንያቱም it's all about budget management። እንደኔ መረዳት እንዴት ነው ነገሩ አንዱ ከአንዱ ጋር ይያያዛል። ግን it's all about budget management። በጀታችንን በትክክል manage ካረግነውና መንግስት አጓጉል ቅንጦት ነገሮች ውስጥ ልግባ ካላለ የሚመጣው በጀት ራሱ ጥሩ አድርጎ ድሃ ለመደጎም ይችላል የሚል እምነት አለኝ። ምክንያቱም እድገት ከፍተኛ በተለይ አሁን አሜሪካ ያደገች አሜሪካ ነው እንደዚህ ያደገችው ማለት ይሄ ማለት እኮ ኮሚኒዝም ሊያበቃ 3 ዓመት ምናምን ሲቀረው ማለት ነው። ስለዚህ ያደገች የፈረጠመች የ defense በጀቷ እዚህ ድረስ የሆነ በሀገር በዓለም አቀፍ ደረጃ ዓለምን የምትቆጣጠር ልዕለ ሀያል የሆነች አሜሪካ ነች። እንደዚህ በማድረግ እድገቷን በአማካይ ከአመት ዓመት በዚህ period ውስጥ 3.5 ማድረግ የቻለችው? እና ChatGPT እኔ ማለት እነዚህ ምንም በላ ዞምቢዎቹ አሉ እነሱ አንዳንድ ነገሮች ስለሚያነሱ ምን አልኩት መሰላችሁ? አንድ ጥያቄ ጠየኩት። በአሜሪካ ታሪክ ይሄን ከሌላው period ጋር አነጻጽረህ ንገረኝ፣ ምን ይመስላል እድገቱ ከሌላው period ጋር አነጻጽረህ ንገረኝ ብዬ ጠይቄው የመለሰልኝ መልስ alright ይሄ ነው። ከ1981 እስከ 88 በአማካይ 3.5 ነው ያደገው ነው። Higher than እችን ይሉኝ higher than before and after። ከዚህ በፊትም እንደዚህ አይነት እድገት አልተመዘገበም። ከዛም በኋላ እንደዚህ አይነት እድገት ለተከታታይ 8 ዓመት በአሜሪካ ታሪክ እንደዚህ አይነት እድገት ተመዝግቦ አያውቅም። ስለዚህ እድገት ያመጣል። አንዱ ከፍተኛ እድገት ያመጣል። የመንግስት ገቢ በ8 ዓመት ሁለት እጥፍ ነው ያደረገው። አሁን ሁለት እጥፍ አደረገ ሲባል ይሄ nominal ነው፣ real GDP አይደል፣ በ real term አይደለም ይሏቸዋል። Alright፣ በ real term ካልሆነ እስቲ በ real ደግሞ አድርገህ ንገረኝ ስለው በ real ካልሆነ which means inflation ን ሳያካትት ነው። ተቃዋሚዎቹ የሚያነሱትን point ነው የምላችሁ። በ real term ያደገው እዚህ ጋር ያስቀምጠዋል ማለት ነው። 1888 ዶላር ነው፣ ሰባት like ነው። በ real term አደገ like ነው 26% አድጓል ነው። Inflation ን ከግምት ውስጥ አስገብቶ ይታያችሁ። Interest rate እንትን ታክሱ ከስንት ነው የቀነሰው? ከ70 ወደ 28 ነው ማለት like ነው። 70% አሜሪካ ታክስ ያስከፍሉ ነበር ማመን ትችላለህ። አንዳንድ ኮርፖሬሽኖች በአሜሪካ ታይቶ የማይታወቅ የታክስ ቅነሳ ነው ያደረገው እና ከፍተኛ ለውጥ like ነው። ምን ልላችሁ ነው? በ real term እንኳን በ real ማለት እንዳልኳችሁ inflation ን ከግምት አስገብቶ እንኳን የመንግስት ገቢው ታክስን በዚህ መልኩ ቀንሶ በ26% አድጓል ገቢው ማለት ነው። So ሌላው የሚያነሱት እንግዲህ yes, revenue doubled between nominal dollars but not like ሌላው የሚያነሱት ምንድን ነው? Tax to GDP ratio, which means አሁን እነሱ የሚሉት ነገር ይታያችሁ፣ ኢኮኖሚው ቀንሷል፣ የመንግስት ገቢው relatively ማለት ምንድን ነው inflation tax ከብዙ ሰዎች ላይ በ70 28 2 30 በ42% ታክስ ቀንሶ፣ ከሞላ ጎደል ነው የምላችሁ፣ በ42% ታክስ ቀንሶ የመንግስት ገቢው ይሄ ነው የሚባል ትርጉም ባለው መልኩ አልቀነሰም። ኢኮኖሚው ከዛ በፊትም ከዛም በኋላ ታይቶ በማይታወቅ መልኩ 3.5 3.5 በአመት አድጓል። የአሜሪካ ኢኮኖሚ ነው የምላችሁ፣ 3.5 አድጓል። Like ነው ቅነሳ እድገት 3.5። Tax to GDP ratio ወይንም tax to GDP ratio ሳይቀነስ በፊት 18.5 ነው ምናምን ነበር የነበረው tax to GDP ratio። ከተቀነሰ በኋላ tax to GDP ratio 18.2 ሆነ። Who cares ነው። አሁንም ለእነዚህ ለማናቸው ስማቸው ለ IFS ም ለሌሎቹ የኢትዮጵያ አማካሪዎች ልለው የምፈልገው it doesn't matter። ለምሳሌ 7.5 ሆነ፣ 6 ነጥብ ሆነ፣ 4 ነጥብ ሆነ፣ እሱ ሌላ ጉዳይ ነው። መንግስት ግብር መቀነስ ችሏል ወይ? ግብር በመቀነሱ ኢኮኖሚ ማሳደግ ችሏል ወይ? ኢኮኖሚ በማሳደጉ የስራ እድል ፈጥሯል ወይ? የሰዎችን ህይወት አሻሽሏል ወይ? በዛ ሂደት ውስጥ አስፈላጊ ለሚላቸው ለመከላከያ፣ ለደህንነት፣ like ነው ለማህበራዊ አገልግሎቶች ወዘተ ወዘተ የሚያስፈልገውን ገቢ ማግኘት ችሏል። ገብቷችኋል? Trade off ስለሆነ ማለት ነው። እነዚህ ነገሮች ማግኘት ችሏል። እነዚህ ነገሮች ሁሉ አግኝቷል። ግን የሚያነሱላቸው አሁን ለምሳሌ እዳው ጨምሯል ይላቸዋል። እዳ የጨመረው እንግዲህ መንግስት ራሱን እዳ ውስጥ ከከተተ የበጀት management ሌላ ጉዳይ ነው። የበጀት አሰባሰብ ጉዳይ ሌላ ነው። የሰበሰባችሁትን ገንዘብ ግን አልበቃም ብሏቸው አሁን ለምሳሌ ያለ ስራችሁ industrial park ልክፈት፣ ምንድነው እንትን ልክፈት፣ ፖለቲከኞቹ እኔ በተለይ አሁን discipline፣ fiscal discipline፣ አሁን ለምሳሌ አሜሪካን ሀገር በትራምፕ እና በጄሮም ፖል መካከል ክርክር አለ። ለምን ያኛው ዲስፕሊን መሆን ይፈልጋል፣ ይሄኛው ዲስፕሊን መሆን አይፈልግም? ለምን በቃ እንትን ተአምር አመጣው፣ እድገት አመጣው፣ ስራ ፈጠርኩኝ፣ የእንቁላል ዋጋ ቀነስኩኝ ምናምን ማለት ስለሚፈልግ ማለት ነው። ፖለቲከኞች እንዲህ አይነት አባዜ አለባቸው። እኔ አሁን እኛ እንደ ሀገር ካለንበት ሁኔታ አንጻር አባዜው አይደለም like ነው አባዜ ያለው ፖለቲከኛ ባለፈ ነው ማሰብ የምፈልገው። ገብቷችኋል? አሁን politicize ያደርጉታል። Politicize የሚያደርጉት ሰዎች እንዳልኳችሁ ለምንድን ነው more tax አድርገው they don't care whether አገሪቱ ተሰራች፣ መዋቅራዊ ለውጥ መጣ፣ ይሄ ጭቃ ከሀገራችን ወጣ፣ ገበሬው ከጭስ ወጣ፣ ኑሮ ተለወጠ፣ የኢትዮጵያ መሰረታዊ ኢኮኖሚ በመሰረታዊነት ትርጉም ባለው መልኩ የይዘት ለውጥ structural፣ አሁን urbanization ኑ ከአፍሪካ አማካኝ አይደለም አስላቀ፣ ኢትዮጵያ በቃ ጃፓን ሆናለች፣ ኢትዮጵያ ታይዋን ሆናለች የሚባል ደረጃ ላይ ኢትዮጵያ መጣች አልመጣች they really don't care። ላፋቸው ይላሉ፣ ላፋቸው ይላሉ። ገብቷችኋል? ላፋቸው ይላሉ። እንትኑን እንግዲህ ለእንትን አይመችም እንጂ የሆነ ቀልድ ነበር ነግራችሁ ነበር። ላፋቸው ይላሉ። But who cares? አፋቸውን አይደለም እኔ እንድንሰማ የምፈልገው። እነዚህ ነገርኳችሁ፣ በቃ እንትን ናቸው ነው መዥገር ናቸው። የሰው አይነት ነው እኮ ነው ይሄ type of personality ነው። እንደዚህ መዥገር የሆኑ በቃ ይሄ እንትን ብሔራዊ ፍቅር የሌላቸው ማለት በቃ የገንዘብ የነዋይ ፍቅር የዚህ ዓለም መውደድ ልቦናቸውን ያጨለመባቸው ሰዎች አሉ። ስለዚህ they don't care ኢትዮጵያ ተለወጠች አልተለወጠች፣ በለጸግን አልበለጸግን፣ ህይወት ተሻሻለ አልተሻሻለ፣ እነሱ ነገርኳችሁ በተበላሸ ሰፈር ላይ በ50,000 ብር ጫማ የመሄድ ህሊና ያላቸው ደፋር ሰዎች ናቸው እስካገኙ ድረስ። ስለዚህ እኔ እነሱ እንደሌሉ አስቤ ነው የማወራው፣ ገብቶች ወይንም እነሱን ባሻገር ነው የሚሰማኝ ሰው ካለ። ስለዚህ ትኩረታችን ማለት ሀገር መለወጥ ከሆነ፣ ማሻሻል ከሆነ፣ ግብር ቀንሰን ነገርኳችሁ የ49% የሚለውን ከ income የሚመጣውን አንስተንለት እንደው ግማሹን ምናምን 25% ምናምን አድርሰ ነው ማን ነው ስሙ እንግዲህ 25 ስናደርግ 24% አለን ከዚህ ማለት ነው የቀነስ ነው ማለት ነው። የኤክሳይዝ ምናምን ተደማምሮ 20 ይመጣል አለ ከእሱ ላይ 10ሩን ቀንሰን እንደው step by step ነው የምላችሁ ከፈራን ቀስ እያለን progressively እንድናደርገው 10 34% ስንጀምር ቀንሰን መጀመርና ውጤቱን ማየት እንችላለን። 34 ምንድን ነው like ነው ቀንሰ ነው መንግስት ነው ይጨምረዋል፣ ምን ችግር አለው? ጨመርክ ብሎ ያመጻበት ሰልፍ የወጣ ጥይት የተኮሰ የለም ነው ማለት ማድረግ ካለበት ያደርጋል። የሚከለክለው ሰው የለም። ምን ልላችሁ ነው? ያስገድዳል ሁኔታው አንዳንዴ። አሁን ለምሳሌ ጦርነት ላይ ብትሆን በቃ አሁን ነው ያስገድዳል። ምን ታደርገዋል? ስለዚህ consumption tax ኡን አሁን ካለበት 70% ቢያንስ በግማሽ አውርደን 35 አድርገ ነው በሱ ሞክረን ከዛ የመንግስት income እና በሀገሪቱ ውስጥ ያለው የኢኮኖሚ እድገት test አድርገ ነው ልናየው። ይሄ የ Laffer curve እንደ postulate ሊሰራ ይችላል። Which means እኔ አሁን በእኔ ግምት እኛ ኢትዮጵያኖች ያለነው እዚህ አካባቢ ነው፣ እዚህ አካባቢ ነው። እንደው ዝም ብሎ roughly ነው የምላችሁ።
ስለዚህ which means ምን ማለት ነው? እዚህ አካባቢ ነን ማለት tax rate ኣችን እዚህ ጋር ነው ከሀገሪቱ ሁኔታ አንጻር። I know ይሄ 100 ስለሆነ ምን ማለት ነው? ምክንያቱም 70 ነው simply። ምን እንዲያውም consumption tax ኡ ስንት ነው? ከእንትን 49 አለን አይደለ? 49፣ ስለዚህ almost 50 በሉት እዚህ ከ import ማለት ነው። ከቫት እና ከኤክሳይዝ ስንት አለን? 20 አለን። ስለዚህ ስንት ነው? 69 እዚህ አካባቢ ነው ያለነው ነው 69 ነው ያለነው አይደለም? እስቲ እዚህ ጋር እናምጣው። እዚህ ጋር ካመጣነው tax ኡን ማለት ነው ወደኋላ ከመለስነው፣ tax ኡን ወደኋላ ስንመልሰው revenue እዚህ ጋር ነው የሚደርሰው። አሁን ግን እዚህ ጋር ነው ያለው። ገብቷችኋል? Revenue፣ የመንግስት revenue ይጨምራል። በተለይ ከ2 ዓመት ከምናምን በኋላ ይጨምራል እንጂ እዚህ ጋር ካለበት አያንስም ገቢው። ለምን? ኢኮኖሚውን stimulate ስላደረግነው እዚህ ጋር ይመጣል። እኔ ደግሞ ከ structure ከምን አኳያ ሳስበውና እንዳልኳችሁ ተሳክቶልን ህገ መንግስት ለውጥ ተደርጎ ግብርናውን modernize አድርገን system ኡ ምናምን ከመጣ ተውት፣ ሌላ ታምር ነው የሚሆነው። ሌላ ታምር ነው የሚሆነው in a sense። አሁን እንኳን የኢትዮጵያ ኢኮኖሚ እንግዲህ ስንት ነው? ባለፈው በሰራነው መሰረት 15 ትሪሊየን፣ let's say ስንት ነው ያለው? Like 15 ትሪሊየን 974 ሚሊየን ነው ያለው አይደለም? ሰዓቱ it flies። 15 ትሪሊየን 964 ቢሊየን 560 ሚሊየን 15 like 964 964 ሚሊየን፣ I think የ15 ትሪሊየን 964 ቢሊየን 560 ሚሊየን ነው። ይሄንን እንደ ኢትዮጵያ አሁን ካለበት አርጎ ኢኮኖሚው like ነው import ኡን ቀንሰ ነው ምናምን ብለ ነው ከነ productivity ው ተስተካክሎ ላይ መጥቶ ይሄንን በ1.8 ብናባዛው ስንት? Almost የመንግስት ገቢ እንደው አሁን ባለበት እንኳን ሶስት እጥፍ ሊያድግ ይችላል። Probably ነው የምላችሁ፣ 18 ገብቶ ማለት ነው። ግን 9 ቢሊዮን ብር በስነ ስርዓት ማስተዳደር ላልቻለ መንግስት ይህንን መስጠት ወንጀል ነው ለእኔ ነው ማለት። እና ዋናው ሀሳቤ ግን ሰዎች ያነሳሉ። አሁን ለምሳሌ እንዳልኳችሁ tax to GDP ratio ቀንሷል፣ inflation ነበር፣ ወዘተ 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 ይላሉ። Like ነው ተቃዋሚዎቹ እነዚህ social ዴሞክራቶቹ እንዳልኳችሁ አባዜያቸው like ነው እኔ የጤና አንዳንዱ ሌብነት ነው፣ አንዳንዱ psychiatric problem ነው ወዘተ ወዘተ። Tax ቀነሰ የሚባሉ ወሬ ጆሯቸውን ይጎረብጣቸው። እኔ ግን tax እንቀንስ አይደለም ያልኩት። ማለት tax እንቀንስ ስላችሁ tax ተቀነሰ እነሱን ፈርቼ ወይንም የእነሱን ተቃውሞ አስቤ አይደለም። ነገር ግን tax እንቀንስ አይደለም። Tax የምናደርገው ግን ገብቷችኋል። Tax የምናደርገው ግን የሚያመርትና የሚያመርት ሰውን ነው፣ አገልግሎትና እንትንን እናርግ እንጂ አሁን እኮ እኛ consumption ን ነው tax ያደረግነው። As if በቃ በልጽገን በልጽገን ጫፍ እንደደረሰ ሰው ማለት ነው። እንጃ ሙልጭ ያልን ድሃዎች ነን። ስለዚህ tax ማድረግ ያለብን አምራችነትን ነው። አምራችነትን tax እናደርግ ደግሞ ይህንን Laffer curve ማለት አምራችነትን tax እናርግና እንትኑን እንቀንስ ሲባል፣ tax income ኡን እንቀንስ ሲባል እንዲህ መንግስት ገቢው ይቀንሳል ነው አሁን የሰዎች idea is። ግን tax ን optimum ኡን ካገኘኸው እንዲያውም relatively growth stimulate አድርገህ፣ ለዛውም unprecedented የሆነ growth stimulate አድርገህ ገቢ ይቀንሳል እንጂ አይጨምርም ነው። ገብቷችኋል? ያ ማለት ግን ዝም ብለህ አምጥተህ ዘጭ አድርገህ ታች አውርደውም አይደለም። የሆነ optimum አለው እዚህ ጋር like ነው for this like ነው Laffer maxima ዝም ብለን እንፍጠር ቃል ማለት ነው። Laffer maxima የሚባል ቦታ አለው። የቱ ጋር interest tax rate ኡ ቢሆን ወይንም የታክስ ህጉ ምን አይነት ቢሆን፣ አሁን tax rate በሚለው አትውሰዱት፣ ለእኛ አይሰራም። ምክንያቱም እኛ already በጣም tax ነው የምናደርገው። የእኛ እኮ የ rate የፖሊሲ ጉዳይ አይደለም። የነበረው ፖሊሲ ራሱ it's cumbersome፣ structural problem ነው ያለብን tax in concern ራሱ ታክስን በተመለከተ፣ which means structure ኡ ራሱ consumer ከእንትንም አልፎ ኃይለኛ consumption punisher ነው። 49% ከ import tax ይሰበስባል። Import ብቻ። 20% ከቫት እና ኤክሳይዝ ይሰበስባል። Illegal ነው፣ የሌለ ነው። እኔ እንደኔ import ኡን ነገርኳቸው፣ አውርዶ 15% ማድረግ፣ ቫቱን ማጥፋት፣ ታክስ ለምሳሌ ቆልልባቸው። ለምንድን ነው አሁን አልኮል ለምንድን ነው በ40% የሚገባው? 100 like ነው ውስኪ መጠጣት ያምሯል፣ እንደፈለገ ያስገባ 100% ታክስ ታደርገዋል። ኤክሳይዝ ይጠጣ መብቱ ነው። እኔ አልጠጣም፣ ግን if he wants to drink, let him drink. The point is 100% ታክስ ትከፍላለህ። መሳሪያ መሸከም ትፈልጋለህ፣ ተሸከም። ታክስ ግን excise tax አደርግሃለሁ። እንደዚህ extra የሆኑ ወጪዎችን ታክስ አድርጋቸው። ገብቷችኋል? Like luxury ነገሮች ፈልጋለሁ ማለት ወጣ ወጣ ያሉ ነገሮች፣ አሁን መኪና ሲባል የሆነ ቅንጥጥጥ ያለ መኪና የሚፈልግ ከሆነ 100% አድርገው እሱን፣ ሌላውን ግን ልቀቀው። So ስደመድም ይሄኛውን IFS 10ኛን ስደመድም፣ IFS 10ኛን ስደመድም tax to GDP ratio መጨመር አለበት። ምክንያቱም መንግስት የሚያገኘው ታክስ መጨመር አለበት። ምክንያቱም መንግስት የሚያገኘው ታክስ ሲጨምር ትምህርት ማስፋፋት ይችላል፣ ጤና ማስፋፋት ይችላል፣ የመሰረተ ልማት መገንባት ይችላል። እና ደግሞ በሚሰበስበው ታክስ እነዚህ ነገሮች ማድረግ ሲያቅተው ብድር የመውሰድ አቅም ይኖረዋል በራሱ ማለት ነው። ብድር የመውሰድና ብድር የመክፈል አቅም ሲኖረው ደግሞ ከውጭ ተጽዕኖ ነፃ ይሆናል። ከውጭ ተጽዕኖ ሲሆን like ነው እድገትን ማለት ነፃ ሀገር ይሆናል ነው እሳቤው። ስለዚህ የተፈለገው revenue መጨመር ነው። Revenue መጨመር ማለት ግን ታክስ መጨመር አይደለም። ምክንያቱም የታክስ አጨማመሩ እንደዚህ ነው። እዚህ ጋር ካረከው ብዙ ታክስ ሰበስባለህ። ወደዚህ ማለት የታክስ ህግ ከዚህ ወደዚህ ከሆነ ዝቅ ይልብሃል። ከዚህ በላይ ካረከው አሁንም በሁለቱም ታክስ ታጣለህ ነው። ዋናው ትክክለኛውን የታክስ መካከለኛ maxima ህን አሁን በፈጠርነው ቃል መሰረት Laffer maxima የሚባል ያንን ማግኘት ነው። ያ ግን የሆነ calculation formula የለውም። በተለይ በእኛ ሀገር ሁኔታ እኔ Laffer maxima ው ያለው፣ በሌላ አማርኛ በእኛ ሀገር ሁኔታ Laffer maxima ው ያለው import tax ን በመቀነስ፣ ቫትን በጣም በመቀነስ እና like ነው የታክስ structure ኣችንን fundamentally በመቀነስ እና ከ consumption tax ወደ productivity tax fundamental ሽግግር በማድረግ ነው። እና ይሄንን understand እንድናደርግ እፈልጋለሁ። በሀገር ደረጃ ትላንትና ያልኩት ነገር ከሞላ ጎደል more scientific በሆነ መልኩ በዚህ መልኩ ሊቀመጥ ይችላል። በ data የተደገፈ ነው። በእርግጥ እንዳልኳችሁ አሁን tax to GDP ratio አልጨመረም ይሏችኋል በአሜሪካ ታክስ በድሮም በዛ በከፋው በ70% አድርገህ tax to GDP ratio አልጨመርክም። ይታያችሁ 70% አድርገህ tax to GDP ratio 18.5 ከነበረ በ28% አድርገው tax to GDP ratio 18.2 ቢሆን ይሄ ክስረት ነው ወይስ እልልል ተብሎ የሚያስጨበጭብ ነገር? You understand? ያ ብቻ አይደለም። የመጣው ኢኮኖሚ እድገትስ፣ የመጣው የስራ እድልስ፣ የተፈጠረው በኢትዮጵያ ሁኔታ ደግሞ ስታዩት የሚፈጠረው የመዋቅር ለውጥስ፣ የሚፈጠረው አገራዊ እድገትስ ገብቷችኋል። ስለዚህ በዚሁ መልኩ እንረዳው ለማለት ነው። እንግዲህ ቢወራ ቢወራ አያልቅም፣ ግን ሀሳቡ ይሄ ነው። ስለሰማችሁኝ አመሰግናለሁ። በ11ኛው ቪዲዮ እንገናኝ። መልካም ጊዜ።